ለምን ፕላኔት ላይ ሲወጡ ስድስተኛው orbit ላይ የምታገኙት ሳተርን ነው። ሳተርን ማለት ደግሞ የፀሐይ አምላክ ማለት ነው። የፀሐይ አምላክ ፀሐይ ጽድቅ ኢየሱስ ክርስቶስ እንጂ ሳተርን አይደለም። በእነሱ አስተምሮ ግን ይህንም ፕላኔትና earth ን የእኛም ፕላኔት እንዴት ነው connect ማድረግ ያለብን ነው። ስለዚህ still now መጽሐፈ ሄኖክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና መጽሐፍ ቅዱስ ውጪ ሌላው ዓለም ላይ አታገኙትም። ሌላው ዓለም ላይም የሚያምኑት የሚመራመሩበትም ሰዎች እነማን ናችሁ ካላችሁ ደግሞ ሌላውን ዓለም ከልክለው አያስፈልጋችሁም ብለው እነሱ ግን ይጠቀሙበታል። ግን ለመውሰድ ነበር የመጡት? አዎ ለመውሰድ ነበር የመጡት። 7 ዓመት መጥቶ ግዕዝ ተምሯል። ጄምስ ብሩስ ማለት እንግዲህ የፍሪሜሰን ዋና member ነው። ፍሪሜሰኖች ማለት ደግሞ ዋናው የ secret society ወይም ደግሞ ሐሳዊ መሲህን ለማንገስ ከሚሰሩ አካላት አንዱ ክንፍ ነው። ክርስቶስ ዓመተ ፍዳን አስወግዶ ዓመተ ምሕረትን አዲስ ዓለምን ፈጥሮ የሰው ልጆችን ወይም ደግሞ እግዚአብሔር የከፈተው ዓለም ነበር አይደል እንዴ? ሕዝብና አሕዛብ ታረቁ፣ ሰውና መላእክት ታረቀ፣ ሰውና እግዚአብሔር ታረቀ፣ ሰማይና ምድር ታረቀ፣ ሰውና መላእክት ታረቀ። ይሄ ሁሉ እርቅ ተፈጥሮ አዲስ የህይወት መንገድ ተከፍቶ ነበረ። ልብ በሉ፣ የእግዚአብሔር ልጅ እግዚአብሔር ወልድ ወደዚህ ምድር መጥቶ ይሄንን መንገድ ከፍቶ አዲስ መንገድ ከፈተ። አዲስ ዓለም ከከፈተ በኋላ ዲያብሎስ እኔስ ማነኝ አለ። በ16ኛው በ17ኛው century አዲስ የዓለም ስርዓት ብሎ ደግሞ እሱ መጣ ማለት ነው። ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ በዛሬው ቆይታችን የምንመለከተው መጽሐፈ ሄኖክን ክፍል 3 ወይም part 3 ነው የሚሆነው። ቆይታችንን በዚህ ጉዳይ ላይ አጠር ላለ ሰዓት ወይም ደቂቃ ለማድረግ እንሞክራለን። ይህንንም ስናነሳ ሁለት ሀሳቦችን ለማንሳት እሞክራለሁኝ። ይሄውም ሁለቱን ከመጽሐፈ ሄኖክ ጋር ለማገናኘትና ሶስተኛው ሌላ part ደግሞ እንደ ዓለም እንደ አጠቃላይ የዓለም ማህበረሰብ ላይ ምንድን ነው እየተደረገ ያለውና እየተሰራ ያለውን ነገር የሚለውን እናነሳለን። ይሄን ስናገር እንደ ሟርት አይደለም እያወራሁ ያለሁት። በነገራችን ላይ አንዳንድ ሰዎች ዝም ብላችሁ ከመሬት እንደ አይነት ነገር እየፈጠራችሁ የሰው ልጆችን የምታስጨንቁና እንዲፈሩ የምታደርጉ ጭራቅ የምትስሉ አላችሁ፣ በምናብ ብላችሁ በ conspiracy እና በሴራ የሚሉ ሰዎች አይኖሩም ብሎ ማለት አይቻልም። ስለዚህ ያንንም ከግምት ውስጥ ማስገባት ነው ይህን ሀሳብ እናንሳው። ስለዚህ ምንድነው ወደ ሀሳባችን ስንመለስ አንደኛው መጽሐፈ ሄኖክ ከዓለም ሕዝብ ወይም ከዓለም ማህበረሰብ እንዲሰወር ለምን ተፈለገ ነው። ያው ታውቃላችሁ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው እንግዲህ ይሄ መጽሐፈ ሄኖክ ያለው ማለት ነው። በሌላው ዓለም ውስጥ ይሄ እንዲታወቅ አይፈለግምም። ከሌላው የመጽሐፍ ቅዱስ ክፍል ውስጥም ቆርጠው አስወጥተውታል። በሌላ በኩል መጽሐፈ ሄኖክ ከኢትዮጵያስ ለምንድን ነው መወሰድ የተፈለገበት ምክንያት የሚለውን ደግሞ አብረን አንስተን ቆይታችን ለማድረግ እንሞክራለን። የመጀመሪያው መጽሐፈ ሄኖክን የዓለም ማህበረሰብ እንዲያውቀው ለምንድን ነው ያልተፈለገው? አንዱ ይሄ ነው መነሻ መነሳት ያለበት ጉዳይ። ይሄውም የሆነበት ምክንያት ምንድን ነው ካልን ትናንትናም ከትናንት ወዲያም ሰሞኑን ለማንሳት እንደሞከርኩት መጽሐፈ ሄኖክ የሚነግረው ወይም የሚናገረው ስለ ብዙ ክፍሎች በአምስት ክፍል የሚከፋፈል የራእይ ክፍል፣ የትንቢት ክፍል እየተባለ የራሱ የቻለ ክፍል ክፍሎች አሉት። በነገራችን ላይ ዋናውና original ኡ መጽሐፈ ሄኖክ እንደ ዝም ብሎ በሰው ሸክም የሚሄድ አይደለም። በጣም ግዙፍ መጽሐፍ ነው። እነ ጄምስ ብሩስም ኢትዮጵያ ውስጥ መጥተው ያንን ለመውሰድ ነበር ስንት ነገር ሲሰራ የነበረው ማለት ነው። Still now መጽሐፈ ሄኖክ በየ2 ዓመቱ የዓለም ሀገራት ተገኝተው በዚህ መጽሐፍ ላይ ውይይት ያደርጋሉ። በነገራችን ላይ ውይይት ይደረጋል። እንደ ዓለም የዚህ መጽሐፍ ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆና በዚህ meeting ወይም ስብሰባ ላይ ግን የምትገኘው የካቶሊክ ቤተክርስቲያን ተወካዮች ናቸው የሚገኙት። ልብ በሉ፣ የዓለም ማህበረሰብ መጽሐፈ ሄኖክን እንዳያውቀው ተደርጎ እነሱ ግን በድብቅ መጽሐፈ ሄኖክን ምን ያደርጋሉ ማለት ነው? ይሰበሰቡበታል፣ ይመራመሩበታል፣ ይነጋገሩበታል፣ ያሴሩበታል፣ ብዙ ነገር ያደርጉበታል። ለምን? መጽሐፉ የሚናገራቸው፣ የሚያስተምራቸው፣ ያስቀመጣቸው ሀሳቦች እጅግ በጣም ብዙ ሀሳብና ዘርፈ ብዙ ስለሆኑ ማለት ነው። በሌላ በኩል የዓለም ማህበረሰብ እንዳይጠቀመው አደረጉ፣ ቆርጠው አስወገዱት። ለእናንተ አያስፈልጋችሁም በሚል መልኩ ማለት ነው። አሉ አሁን እስካሁን ድረስ መጽሐፈ ሄኖክን ከምንም የማይቆጥሩ አካላት አሉ። 66ቱን የሚያምኑ ሰዎች ለምሳሌ መጽሐፈ ሄኖክን አይቀበሉትም። ይሄንን እንዳይቀበሉት ያደረጉበት ምክንያት ምንድን ነው የሚለውን ነው ማንሳት የምፈልገው። አንደኛው በዚህ በመጽሐፈ ሄኖክ ውስጥ የምናነሳቸው ባለፈውም ትናንትና የሚያነሳሁላችሁ the fallen angels የሚባሉት፣ የወደቁ መናፍስት የሚባሉት ያሉበት ክፍል ነው። እነኚህ የወደቁ መናፍስት ደግሞ they are a prisoners፣ ወንጀለኞች ናቸው፣ እስረኞች ናቸው፣ በጥልቅ ውስጥ ታስረዋል። ስለዚህ አንደኛ እነኚህ የታሰሩ መናፍስትን ማንም የዓለም ማህበረሰብ እንዲያውቅባቸው አይፈለግም። አንዳንዱ ሰው ይሄን ሲወራ ዝም ብላችሁ እየፈጠራችሁ ለምን ታወራላችሁ ብሎ የሚል ሰው አይኖርም ማለት አንችልም። አሉ። እኛ እነሱን አይደለም የምናደምጠው፣ እውነታውን ነው የምናወራው። ከዚህ በፊትም ለማንሳት ሞክሬያለሁኝ። መጽሐፈ ሄኖክ አንዱ የዓለም ማህበረሰብ እንዲያውቀው ያልተፈለገበት እዛ ውስጥ ስለታሰሩት መናፍስት በደንብ ስለሚናገር፣ ለምን እንደታሰሩ ስለሚናገር፣ የዓለም ማህበረሰብ እነኚህ መናፍስት ባስተማሩት ትምህርት የተነሳ፣ በተናገሩት ትምህርት ወይም ባስተማሩት አስተምሮ የተነሳ ወንጀለኛ ተብለው ታስረዋል። ወንጀለኛ ተብለው በ secret ኡ world ግን እነኚህ መናፍስቶች ለዓለም ማህበረሰብ ያስተማሩት ትምህርት ትክክል እንደሆነና እውነተኞች እንደሆኑ ነው የሚመሰከርላቸው። ስለዚህ እውነተኞቹ እንደሆኑ ከተመሰከረላቸው ከነሱ ወይም ለነሱ ጠበቃ የቆመ ኃይል አለ ማለት ነው። ጠበቃ የቆመ ኃይል አለ ማለት ነው። አፍሪካ ቀንድ ላይ፣ አንታርክቲካ አካባቢ፣ በአውሮፓም ወደ እንግሊዝ አካባቢ ቁፋሮ የሚካሄድባቸው ቦታዎች አሉ። እነኚህ የታሰሩ መናፍስት ያሉበት ማለት ነው። ስለዚህ ቁፋሮ ለማድረግም እነኚህ አካላትን ለመርዳትም እነሱ እንደዛ የሚያስቡታ። አንዳንዴ ከህሊናችን በላይ የሆኑ አስተምሮችና reality ዎች አሉ። የሚገርማችሁ ነገር እንዴ እንዴት እንደዚህ ሊያደርጉ ይችላሉ? እንዴ መንፈስን እንደዚህ መናፍስትን በቁፋሮ ማውጣት ይቻላል እንዴ የሚል ሀሳብ ማለት ነው። አሁን መታሰብ ያለበት መንፈስ፣ መናፍስት፣ መላእክት፣ የወደቁ መናፍስት ያው በክብራቸው ወደቁ እንጂ የሚጨበጡ የሚዳሰሱ አይደሉም አይደለ? ታውቃላችሁ። በእነሱ ዘንድ ግን ስትሄዱ ስጋ የለበሱ መናፍስት ናቸው ብለው ነው የሚያስቡት። ስለዚህ ስጋ የለበሱ ስለሆኑ ስጋ የለበሰ ከሆነ ደግሞ የሚጨበጥ የሚዳሰስ ግዘፍ አካል አለው ብለው ነው የሚያምኑትን ነው። የእነሱን እውነታ ነው እየተናገርን ያለ ነው። ዓለም ላይ ያለው ማህበረሰቡ ሁሉም ቆሞ ሲሄድ ሰው ሆኖ ስለሄደ ብቻ አስተሳሰባችን፣ አመለካከታችን፣ እምነታችን አንድ ነው ብለን አናምንም። ህንድ ብትሄድ ለምሳሌ በሬ አምላኬ ነው ይልሃል። ህንድ ብትሄድ ለምሳሌ ዝንብ ወይም ጉንዳን አምላኬ ናት፣ ፈጣሪ ናት ይልሃል። ወደኛ ስንመጣ ግን አይ አይደለም፣ እግዚአብሔር አምላክ ስነ ፍጥረትን ሲፈጥር ወይም 22ቱን ስነ ፍጥረት ሲፈጥር የፈጠራቸው ፍጥረታት ናቸው፣ ተራ ፍጥረታት ናቸው፣ ደመ ነፍስ ናቸው፣ የሚመለኩ አይደሉም፣ ፈጣሪ አይደሉም ብለን ነው የምንናገረው። ስለዚህ ቆሞ የሚሄድ በቴክኖሎጂ መጥቀው ስለሄዱ በሳይንሳዊ ነገር ረቀው ስለሄዱ ብቻ የነፍሳችንን ጉዳይ የሃይማኖታችንን ጉዳይንም እነሱ ያስተምሩናል ማለት አይደለም። አሁን ትልቁ ችግራችን ይሄ ነው። እነሱ በእንዲህ አይነት ዘርፉ፣ በሳይንሳዊ ዘርፉ፣ በቴክኖሎጂ ዘርፍ ቀድመው ስለሄዱ ሃይማኖታዊ ነገርን የእምነት ጉዳይንም አንስተው ሲነግሩን ትክክል ነው ብሎ ለመቀበል የሚዳዳው ሰው አለ፣ secular የሆነ ሰው ማለት ነው። ስለዚህ መጽሐፈ ሄኖክ አንዱ የዓለም ማህበረሰብ እንዲያውቀው ያልተፈለገበት ሚስጥሩ በእነኚህ ሰዎች ዘንድ ብቻ ተደብቆ እንዲቀመጥ ስለተፈለገ ነው። በአንድ ወቅት እንደውም ይቅርታ፣ የሳተርን North Pole እና የገሃነም በርን how can to connect የሚል ፕሮጀክት ነበራቸው። እንዴት አድርገን ነው connect ማድረግ ያለብን? ለምን ፕላኔት ላይ ሲወጡ ስድስተኛው orbit ላይ የምታገኙት ሳተርን ነው። ሳተርን ማለት ደግሞ የፀሐይ አምላክ ማለት ነው። የፀሐይ አምላክ ፀሐይ ጽድቅ ኢየሱስ ክርስቶስ እንጂ ሳተርን አይደለም። በእነሱ አስተምሮ ግን ይህንም ፕላኔትና earth ን የእኛም ፕላኔት እንዴት ነው connect ማድረግ ያለብን ነው የሚል ሀሳብ አላቸው። የእኛ ፕላኔት ማለት ደግሞ earth ናት። Earth ማለት ደግሞ እነኚህ የወደቁ መናፍስት የታሰሩበት ቦታ ያለ ማለት ነው። ይሄ the seven Hermetic principle የሚባል እንትን አላቸው። ሄርሜት ማለት ጥንት ግብጾች ያመልኩት የነበረው አማልክት ነው እና የዚህ አማልክት ሰባት መርሆች አሉት።
ከዛ መርህ መካከል አንዱ as above so below የሚባል principle አላቸው። በሰማይ ያለው በምድር አለ ማለት ነው። ስለዚህ በሰማይ ያለ ብለው የሚያምኑት እነሱ ሳተርንን ነው፣ የፀሐይ አምላክ የሚሉትን። ይህንን ሳተርንንና ግን ደግሞ ሳተርን ብለው በሰማይ ላይ ፕላኔት ወክለውለት ቢያመልኩትም በምድር ግን እንደታሰረ ያምናሉ። ስለዚህ ሁለቱን connect የማድረግ ስትራቴጂ ይሰራሉ ማለት ነው። እንዴት ነው connect ለማድረግ የሚሰሩት? አንደኛው የሚጠቀሙበት መንገድ ቁፋሮ ነው። በቁፋሮ መናፍስቱን እንፈታለን የሚል ማለት ነው። ይቻላል ወይ? አይቻልም። እሱ የሞኝ እምነት ነው። ይሄ እነሱ የሚያምኑትን ነገር ነው እየነገርኳችሁ ያለሁት። ለዛ ነው በየ2 ዓመቱ መጽሐፈ ሄኖክ ላይ ስብሰባ የሚያደርጉት፣ ውይይት የሚያደርጉት፣ የሚፋጩት ማለት ነው። ጀምስ ብሩስ ኢትዮጵያ ድረስ መጥቶ ለ7 ዓመት ተኮራምቶ ጎንደር ውስጥ ውርጩን፣ ብርዱን፣ ፀሐዩን ተቋቁሞ ያን ሁሉ ነገር ሲበረብር የነበረው መጽሐፈ ሄኖክን ለመውሰድ ነበረ። እውነተኛውን አግኝቶታል ወይ? አላገኘውም። ኮፒውን ይዟል ወይ? አዎ ይዟል። የእኛ አባቶች እንደዚህ ሞኝ አልነበሩም። ማንም በማያውቀው ምስጢር እግዚአብሔር ሰውሮታል፣ እሱ በሚያውቀው ማለት ነው። ግን ለመውሰድ ነበር የመጡት? አዎ ለመውሰድ ነበር የመጡት። 7 ዓመት መጥቶ ግዕዝ ተምሯል። ጀምስ ብሩስ ማለት እንግዲህ የፍሪሜሰን ዋና member ነው። ፍሪሜሰኖች ማለት ደግሞ ዋናው የ secret society ወይም ደግሞ ሐሳዊ መሲህ ለማንገስ ከሚሰሩ አካላት አንዱ ክንፍ ነው። እንደውም ዋናው ክንፍ ማለት ነው። የመጀመሪያው ኢሉሚናቲ ነው። ከሁሉም በላይ ሆኖ ሁሉንም run የሚያደርገው ማለት ነው። ይሄኛው አንድ የዛ branch ነው። ከዛ ውስጥ መጽሐፈ ሄኖክን የት እንደሚገኝ ተጠንቶ ታች class አታስታውስም? ታች class ስንማር እኮ ዓለምን የዞሩ አካላት ዓለምን ሲሽከረከሩ እየፈለጉ አንዳንዴ በዚህ በጉብኝት ምክንያት እኛ ወደ ሰው ሀገር ስንሄድ የሰው የሌሎች ሀገሮችን በቱሪስት መልኩ ሄደን ስንጎበኝ ዝም ብለን ተዝናንተን ነው የምንመጣው። እነሱ ግን ዓላማቸው መዝናናት ይሆን እንጂ በዋናነት ሚስጥር መንትፈው መሄድ ነበረ። ሚስጥር መንትፈው መሄድ ነበር ዓላማቸው። ኢትዮጵያ ውስጥ የሚመጡ ማንኛውም ጎብኚዎች የኢትዮጵያን ማንነት ማወቅ መረዳት፣ በተለይ ኦርቶዶክሳዊ የሆኑ ሚስጥሮች ላይ focus አድርገው ነው የሚመጡት። ለምሳሌ ታቦተ ጽዮንን ብናነሳ፣ የሙሴ በትርን ብናነሳ ይፈለጋሉ እነኚህ ሁሉ፣ እነ ታቦተ ጽዮን፣ ግማደ መስቀሉን ብትሉ፣ መጽሐፈ ሄኖክ ብትሉ፣ ኢትዮጵያ የዚህ ሁሉ ቅርስና ሀብት ባለቤት ናት። በልጆቿ ግን ከምንም አይቆጠርም። እንደውም ተባባሪ ሆነው ለማጥፋት የሚሰሩ ሰዎች አሉ፣ ሆዳሞች ማለት ነው። ውጭዎች ግን ይሄን ያደርጉ ነበር። ይሄ ደግሞ በእኔና በእናንተ ዘመን የጀመረ አይደለም፣ ጥንት ነው የጀመረው። በነገራችን ላይ ጥንት እነኝን ሀብቶች ለመውሰድ ብዙ ሲሰራ ነበር። ከዚህ በፊትም ሰርቼበታለሁ አይደለ? የታቦተ ጽዮንን ፍለጋ በሚል ግራም ሃንኮክ የጻፈውን መጽሐፍ መነሻ አድርጌ አክሱም ድረስ ሄዶ በደርግ ዘመነ መንግስት የአክሱም ወይም የታቦተ ጽዮንን ጠባቂ ግራም ሃንኮክ እንዴት አድርጎ ጥያቄ ሲጠይቅ እንደነበረ አሳየኝ እስከ ማለት ድረስ ማለት ነው። ስለዚህ በዚህ መልኩ ግራም ሃንኮክ ብቻ ሳይሆን እነ ጀምስ ብሩስም ጎንደር ድረስ መጥተው ሲፈልጉ እንደዛ የነበረው ለዛ። እኛ ግን ሀገራችንን ነጭ ጎበኘልን። አሁን ገዳማችንን፣ አድባራትን ይህም ሁሉ እየመጡ ሲጎበኙልን ደስ ነው የሚለን። ዓላማቸውን ግን አናቅም። እሱ አይደለም የሚታየን። ለምን ነጭ ማለት ምን ማለት ነው የሚለውን አእምሯችን ላይ የተሰራብን ሌላ brain wash ስላለ ማለት ነው። ከዚህ የተነሳ ሚስጥራችን ሲዘረፍ፣ ማንነታችን ሲዘረፍ፣ ስንት መጽሐፍቶች ናቸው በዓለም ላይ ብዞሩ ብራና መጽሐፍት ዛሬ ተቀምጠው ሲዘረፉ የነበሩበት ዘመን አታስታውሱም? እልፍ ናቸው እኮ። ለምን ነበር ሲዘርፏቸው የነበሩት? ትልቅ ሚስጥር እዚች ሀገር ላይ ስላለ ማለት ነው። ጦርነቱ ምን ስለሆነ? Spiritual war ስለሆነ ማለት ነው። አሁንም still ነው ከኢትዮጵያ ሊወሰዱ የሚፈልጓቸው በጣም በርካታ ነገሮች አሉ። ግን እግዚአብሔር በሚያውቀው መንፈስ ቅዱስ ሁሉን ነገር ስለሚሰውርባቸው፣ እግዚአብሔር የሚያውቃቸው፣ እግዚአብሔርን የቀረቡ፣ የእግዚአብሔር መንፈስ ያለባቸው ስውራን አባቶች ለኢትዮጵያ ሌት ተቀን ስለሚጸልዩ እንጂ ዲያብሎስ ስለሚተኛልን ግን አይደለም። መጽሐፈ ሄኖክን በዚህ መልኩ ወስደው ለመጠቀም የቻሉበት አንዱም ዓላማ ያነበረ ከዓለም ማህበረሰብ፣ ይህን ስላችሁ እውነተኛውና ትክክለኛው አይደለም የተወሰደው፣ ኮፒውን ወስደዋል። ጀምስ ብሩስ 7 ዓመት ሙሉ እኛ አንድ ነገር ነው ለማድረግ እንዲህ አይነት እኛ actually ተፈጥሯችንም አስተምሯችንም ማንነታችንም conspiracy የለብንም። ታውቃላችሁ፣ በተንኮል አይደለም፣ ለተንኮል አይደለም። አምልኳችን እምነታችን እንደዛ ስለማይፈቅድ ማለት ነው። እነሱ ግን ለተንኮል 7 ዓመት የዲያብሎስን ስራ ለማስፈጸም 7 ዓመት፣ ሰው ለዲያብሎስ 7 ዓመት ሙሉ ታምኖ ይሰራል። እኛ ግን 7 ሰዓት 7 ቀን እንኳ ያንን ነገር በትዕግስት እናደርገዋለን ነው፣ ከራሴ ጀምሮ ማለት ነው። ይህም ራሳችን መፈተሽ ነው። ስለዚህ ከዛን ዘመን ጀምሮ ኢትዮጵያ ላይ የተነጣጠረው መነጣጠር ወይም ደግሞ ቀስት ምን ያክል ጥልቅ እንደሆነ መረዳት አለብን፣ መገንዘብ አለብን። የእኛ ጠላቶች ማን እንደሆኑ፣ የእኛ አጥፊዎች ማን እንደሆኑ። በዋናነት የሰው ጠላቱ ሰው አይደለም፣ ታውቃላችሁ። ጥንተ ጠላታችን ዳቢሎስ ነው። ዳቢሎስ ግን ዝም ብሎ እንደዚህ መጥቶ አይሰራም። በሰዎች ላይ አድሮ ተመስሎ ነው አይደለም። ልክ ክርስቶስም ከድንግል ማርያም ተወልዶ ሰው ሆኖ ዓለምን እንዳዳነ ሁሉ ዳቢሎስም ለእሱ የሚስማሙ፣ ዳቢሎስ የእሱ አገልጋዮች ያደረጋቸው ሰዎች አሉ፣ እንደነ ጀምስ ብሩስ ያሉ ተወካዮችን አድርጎ ኢትዮጵያ ውስጥ መጥቶ ብዙ ምስጢራትን የሚበረብሩ ማለት ነው። ስለዚህ still now መጽሐፈ ሄኖክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና መጽሐፍ ቅዱስ ውጪ ሌላው ዓለም ላይ አታገኙትም። ሌላው ዓለም ላይም የሚያምኑት የሚመራመሩበትም ሰዎች እነማን ናችሁ ካላችሁ ደግሞ ሌላውን ዓለም ከልክለው አያስፈልጋችሁም ብለው እነሱ ግን ይጠቀሙበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እናንተ የምትሉትን አይደለም የምሰማው፣ ስልሳ ስድስቱን አይደለም የምቀበለው፣ 81 አሐዱን ነው ብላ አብራ አካተዋለች። ሌሎች እህት አብያተ ክርስቲያናት የሚባሉ እንኳ ሳይቀሩ ይሄ ክፍል የላቸውም። የሚገርማችሁ አሁን ግብፅን ብትሄዱ አታገኙትም መጽሐፈ ሄኖክን። ሌሎች እህት አብያተ ክርስቲያናት የሚባሉት የምላችሁ እነ ግብፅ፣ እነ ሶሪያ፣ አርመን፣ ህንድ ወይም ደግሞ እነኚህ በተዋህዶ የሚያምኑ ማለት ነው። ይቅርታ። ስለዚህ መጽሐፈ ሄኖክ አንዱ የሚፈልግበት ዓላማ ምንድን ነው? አዲስ ዓለም ስርዓትን ወደፊት እውን ለማድረግ ቁጥር አንድ ሲፈለግ የነበረ ይሄ ነው። አንዱ የአዲስ ዓለም ስርዓት ዋናው ዓላማ የታሰሩ መናፍስትን ማስፈታት ነው የሚል ነው የእነሱ አጀንዳቸው የነበረው። ይህንንም 2015 ብቻ በሚሊኒየሙ አካባቢ እዛ አፍሪካ ቀንድ ላይ ቅድም እንዳልኳችሁ ሳተርን የሚባለውን ፕላኔትና Earth ን ወይም the hell gate የሚባለውን በሩን ማገናኘት እንፈልጋለን። መሬት ላይ የገሃነም በር የሚጠቁመን ደግሞ vortex ነው። Vortex ማለት ታውቃላችሁ ከሌላ dimension ጋር የሚያገናኘን ቦታ ማለት ነው። Underground ኡን፣ ሲኦሉን ወይም ደግሞ ይሄ ክሊፎት tree of life የሚባለውን ከባላ ምን ማለት ነው? ስትሄዱ አሁን ለምሳሌ ስትንቀሳቀሱ ጥላ አላችሁ አይደለ? ጥላ ሞት የሚባለው ጥላ የራሳችሁን ሰውነት ልክ እንደ ቋሚ የሚታይ የሚጨበጥ የሚዳሰስ ነው። ጥላችሁ ግን አይጨበጥም አይዳሰስም። ክሊፎት ማለት ልክ ማነው ከባላ ማለት tree of life የሚባለው ማለት ነው። ወይም ደግሞ አዳም እና ሔዋን በገነት በልተዋት የነበረችው እጽ ማለት ናት። Tree of life የህይወት ዛፍ ይሏታል እሷ እነሱ ዕፀ በለስን በልተው አይኖቻቸው በርቶላቸዋል ብለው ስለሚያምኑ ማለት ነው። ስለዚህ ከባላው ይሄ የሚጨበጠው የሚዳሰሰው ሰውነታችንን የሚወክል ሲሆን ጥላ ማለት ደግሞ ክሊፎት ማለት ነው። እዚህ ክሊፎት ወይም ደግሞ ከባላ ላይ 10 ሰፈሮቶች አሉት። እያንዳንዳቸው ሰፈሮት እያንዳንዳቸው ፕላኔቶች ውክልና አላቸው፣ አማልክት ማለት ነው። እኛ ልክ የምናየው የሚታየው የሚጨበጠውን እንደምንመለከተው ሁሉ የማይዳስሰው የማይጨበጠው ጥላ part ኡ ስውር part ኡ ደግሞ ክሊፎት ይባላል። በክሊፎቱ ነው ዓለምን run የሚያደርጉት። ይህን ስናገር ምናልባት የ clarity ጉዳይ ሊፈጠር ይችላል። ዛሬ ዋናው ዓላማችን ከመጽሐፈ ሄኖክ ጋር የሚገናኘውን ነገር ነው ለማንሳትም የሞከርኩት። ስለዚህ መጽሐፈ ሄኖክ still now ምርምር የሚደረግበት ስለ ገነት ይናገራል፣ ስለ ሲኦል ይናገራል፣ ስለ መጪው ዘመን ይናገራል፣ ስላለፈው ዘመን ይናገራል፣ ስለ እግዚአብሔር ሰው መሆን ይናገራል። አጠቃላይ መጽሐፈ ሄኖክ ማለት ስለዚህ ምድር፣ ስለ ሰማይ፣ ስለ እግዚአብሔር፣ ስለ ሁሉም፣ ስለ ረከሰው አሰራርም፣ ስለ ጽድቅ ስራውም በደንብ ስለሚናገር በደንብ ይፈልጉታል። ሌሎች መጽሐፍ ቅዱስ ክፍሎችን አይደለም በዋናነት የሚወያዩባቸው እነዚህ ሰዎች መጽሐፈ ሄኖክን። ለዛ ነው በዓለም ላይ ተፈልጎ አስሰው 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 የት ነው የሚገኘው አሉ? ኢትዮጵያ ውስጥ። ኢትዮጵያ የዚህ የመጽሐፈ ሄኖክ ባለቤት ናት። መጀመሪያው መጽሐፈ ሄኖክም ተጽፎ የተገኘውም በግዕዝ ነው። ኢትዮጵያ ከሆነች ደግሞ ኢትዮጵያ ላይ ማነጣጠር አስፈላጊ ነው። ያነጣጠሩትም ለዛ ነበረ ማለት ነው። አንዱ መልእክተኛቸውንም የላኩት ጀምስ ብሩስን ለዛ ነበረ ነው። Still now ይመረምሩናል። ይሄንን ካልኩኝ በሶስተኛ ደረጃ ላይ የማነሳው ዓለም የምትመራው በግለሰቦች ነው። በአንድ ወቅት በእንግሊዝ ውስጥ የሁለተኛ ደረጃ ትምህርት ቤትን እያስተማረ የነበረበት የሚያስተምር የነበረ በዚህ ከ secret world ጋር 13ቱ የሚስጥር ማህበራት አባላት ከሆኑት መካከል አንዱ ወይም ደግሞ bloodline ያላቸው፣ የደም ትስስር ያላቸው፣ ቃል ኪዳን ያላቸው ከሚባሉት ሮዝስቻይልድ family ውስጥ እንዲህ ብሎ ሲናገር አስታውሳለሁ መጽሐፍ ላይ። ይህም መጽሐፍ ስሙን ካልዘነጋሁት መምህር ፋንታሁን ዋቄ የተረጎመው መጽሐፍ ነውና የመጽሐፉ ርዕስ ምናልባት ሰሞኑን እንትን ልላችሁ ነግራችሁ እወዳለሁኝ። ምንድን ነው የሚለው? አንዱ የዓለም መንግስት ወደፊት ስልጣኑን እንዲይዝ ይላል። አንዱ የዓለም መንግስት ስልጣኑን እንዲይዝ የዓለም ማህበረሰብን ለመቆጣጠር በሚያመች ሁኔታ እንደ በግ የሚነዳ ማድረግ አለብን የሚል አጀንዳ አስቀምጠው ይሰራሉ። እንደምን? እንደ በግ የዓለም ማህበረሰብን፣ አንዱ የዓለም መንግስት ወደፊት ስልጣኑን እንዲይዝ የዓለም ማህበረሰብን ለመቆጣጠር በሚያመች ዘንድና እንደ በግ የሚነዳ ማድረግ አለብን። ምን ማለት ነው? ለእምነቱ፣ ለሃይማኖቱ፣ ለእሴቱ፣ ለነፍሱ የማይጨነቅ፣ ለምን ብሎ የማይጠይቅ ትውልድ እንፈጥራለን፣ መንጋ ትውልድ እንፈጥራለን ነው። ይህንን እንደ ሀገርም እንደ ዓለም አቀፍም መሬት ላይ አውርደው እየሰሩበት ያለ ጉዳይ ነው። በነገራችን ላይ የማይጠይቅ ትውልድ፣ ለእምነቱ careless የሆነ፣ ይህንን ደግሞ በዋናነት ዘመናዊ ትምህርትን መጠቀም እንዳለባቸው ነው ዛሬ ያስቀመጠው። ዘመናዊ ትምህርት ጠቃሚ ነገር የለውም እያልኳቸው አይደለም፣ አለው። ግን ውስጡ መርዝ አለ። መርዙን አይደለም የነገሩን። ከላይ ዘመናዊ ትምህርት በሚል ስም አብረው ነው መርዙን ያጎረሱን። ለዛ ነው ዛሬ ከሰው ይልቅ ቁስ ክብር ያለው ማለት ነው። እምነት ኋላ ቀርነት ሆኖ የሚታይበት ወይም የሚስጥር ማህበሩ ዓለም የኢሉሚናቲ አንዱ ግቡ እና አዳም ወይሻፕት ለመጀመሪያ ጊዜ በ1776 ኢሉሚናቲን ሲመሰርቱ ቁጥር አንድ goal ኣቸው destruction of Christianity ነው። ክርስትና ማጥፋት ከዓለም ላይ ማለት ነው። ለምን? ክርስትና ካልጠፋ ክርስትና ሰዶማዊነትን ትቃወማለች፣ ታውቃላችሁ። መገዳደልን ትቃወማለች ክርስትና። እንደፈለገ መሆንን ትቃወማለች ክርስትና። ይህን የምትቃወም ደግሞ ክርስትና አታስፈልግም እዚህ ዓለም ላይ። ስለዚህ መጥፋት አለባት። Destruction of Christianity። ይሄ ዛሬ የጀመረ አይደለም። በነገራችን ላይ ገና ክርስቶስ የድነቱን ስራ ሰርቶ ወደ ሰማይ ካረገባት ሰዓት ጀምሮ ሲሰራ የነበረ ነው። ሐዋርያትም ሲታገሉት የነበረበት ዘመን፣ ያን ጊዜ የነበሩ ሰዎች ለምሳሌ እነኚህ የ secret society የምንላቸው ግኖስቲኮች እየተባሉ የምንጠራቸው ናቸው። የዚህ የፍልስፍና መምህራን የሆኑ የግሪክ፣ የሮም እነ አሪዮስ የምናነሳቸው እኮ የዚህ ሰዎች ናቸው እኮ። በ Gnosticism አስተምሮ አእምሯቸው ምን ያለ ነበረ? ተለወጠ ነበረ። ግኖስቲሶች በ325 የኒቅያ ጉባኤ፣ በ380 እነ መቅዶንዮስ ተነስተውበት የነበረበት ዘመን፣ በ451 ተነስተው እነ አውጣኪ እነ ንስጥሮስ ተነስተውበት የነበረው ዘመን፣ የ secret society ማለት ያን ጊዜም የነበሩ ናቸው። በነገራችን ላይ በጉባኤ አባቶች ሊቃነ ጳጳሳት ስብሰባ እያደረጉ፣ ጉባኤ እያደረጉ ሲከራከሯቸው የነበሩ ምንፍቅናውን ይሄ አስተምሮ፣ ይሄ አይነት እንቅስቃሴ especially እነ ማርቲን ሉተር በ16ኛው መቶ ክፍለ ዘመን ሲነሱ ከፍተኛ revolution ያመጡት፣ በክርስቶስ ላይ ትልቅ ዘመቻና ስኬት ያደረሰላቸውና ዛሬ የፈጠሩትን የፕሮቴስታንቱን ዓለም ማለት ነው። ከዛስ 16ኛው century ላይ ይህን revolution ካመጡ በኋላ 17ኛው መቶ ክፍለ ዘመን፣ 17ኛው century ላይ New World Order ተመሰረተ ማለት ነው። አዲስ የዓለም ስርዓት፣ አዲስ የዓለም ስርዓት። ልብ በሉ። ክርስቶስ ዓመተ ፍዳን አስወግዶ ዓመተ ምሕረትን፣ አዲስ ዓለምን ፈጥሮ የሰው ልጆችን ወይም ደግሞ እግዚአብሔር የከፈተው ዓለም ነበር አይደል እንዴ? ሕዝብና አሕዛብ ታረቁ፣ ሰውና መላእክት ታረቀ፣ ሰውና እግዚአብሔር ታረቀ፣ ሰማይና ምድር ታረቀ፣ ሰውና መላእክት ታረቀ። ይሄ ሁሉ እርቅ ተፈጥሮ አዲስ የህይወት መንገድ ተከፍቶ ነበረ። ልብ በሉ። የእግዚአብሔር ልጅ እግዚአብሔር ወልድ ወደዚህ ምድር መጥቶ ይህንን መንገድ ከፍቶ አዲስ መንገድ ከፈተ። አዲስ ዓለም ከከፈተ በኋላ ዲያብሎስ እኔስ ማነኝ አለ። በ16ኛው በ17ኛው century አዲስ የዓለም ስርዓት ብሎ ደግሞ እሱ መጣ ማለት ነው። ይሄ አዲስ የዓለም ስርዓት ግን የሚገርማችሁ ነገር የክርስቶስን anti የሆነ ስርዓት ነው፣ ተቃዋሚ ማለት ነው። በ1776 በ1776 17ኛው century የምንለው ይሄ አሜሪካ እንደ ሀገር የተመሰረተችበት ዘመን ነበር። ያን ጊዜ አሜሪካ ዛሬ ዓለምን run የምታደርገዋ ሀገር ማለት ነው። በ1776 ነው አሜሪካ ከእንግሊዝ ቅኝ ግዛት የወጣች የተባለው የተነገረን ለእኛ reality ማለት ነው። እውነታው እንደዛ ነው ወይ ሲባል ግን አይደለም። አሜሪካ ከእንግሊዝ በዋናነት አሜሪካ የምትዘወረው በእንግሊዝ ነው። በነገራችን ላይ የኃጢአት ሁሉ ምንጭ፣ የኃጢአት ሁሉ መሰረት፣ የኃጢአት ሁሉ የመናፍስት መሳብ፣ መጎተት፣ ጥንቁልና፣ ሟርት፣ አስማት ዋናው የሚቆመረው እንግሊዝ ውስጥ ነው። በዓለም ታሪክ ስትሄዱ ዓለምን በቅኝ ግዛት ቁጥር አንድ ሆና ስትመራ የነበረችው እንግሊዝ ናት። ይህን ሁላችንም እናውቃለን ብዬ አምናለሁ። ግን 1776 እስከሚመጣ ድረስ ሲጠብቁ ነበረ ዘመኑ። ይሄ ቁጥር ራሱ purposely ይፈለግ ነበር፣ ኮድ የሆነ ቁጥር ስለሆነ ማለት ነው። ኮድ ስለሆነ 1776 እንደ አውሮፓውያን አቆጣጠር ሲደርስ አሜሪካ ከእንግሊዝ ቅኝ ግዛት ነፃ ወጣች ብለው ነገሩን ለኛ። አሁን ሴራ እንድትማሩ conspiracy ምናምን ነገር አእምሯችሁ ላይ ለመጫን አይደለም። That is reality። ለምን ይመስላችኋል በዓለም ላይ እንግሊዝ ያን ሁሉ ቅኝ ግዛት ስታደርግ የነበረው? ይበቃናል። ከዚህ በላይ ባንሄድ ጥሩ ይመስለኛል። ለምን ሌላም ክፍል ስለሚኖረን ማለት ነው። ይህንም በዚህ እንያዘው። የመጽሐፈ ሄኖክ ከዓለም ማህበረሰብ እንዲሰወር የተፈለገበት ምክንያት ምንድን ነው የሚለውን ነገር ነው መነሻ አድርገን የተነጋገርነው። እንደዚሁም ደግሞ ለምንድን ነው የሚወያዩበት የዓለም ማህበረሰብ እነኚህ secret world የሚባሉት ከ200 በላይ የሚሆኑ ሀገራት በየአመቱ በየ2 ዓመቱ ኢትዮጵያም ተወካይ አላት። የኢትዮጵያ ኦርቶዶክስ ተዋሕዶ የሚገርመው በጣም የሚገርማችሁ ነገር ይሄ ነው። የካቶሊክ ቤተክርስቲያን አይደለችም የዚህ መጽሐፍ ባለቤት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ተወካይዋ ግን ካቶሊክ ናት። የመጽሐፉ ባለቤት አትጋበዝም እዛ። ለምን? ኦርቶዶክሳዊ አስተምሮዋ አይፈልጉትም፣ እነሱ ማጥፋት ላይ ስለሚፈልጉ ማለት ነው። ስለዚህ ኦርቶዶክሳውያን እህቶች ወንድሞቼ፣ በተለይ ይህንን ነገር ትኩረት አድርገን መንቃት መረዳት አለብን። ማጠቃለያ ላይ ግን ምንድን ነው የሚሆነው? እንዲህ አይነት ትምህርቶችን፣ እንዲህ አይነት እውቀቶችን፣ እንዲህ አይነት አስተምሮችን ሁሌም እንነጋገራለን። እውቀት ብቻውን ግን ሰዎችን ወደ እግዚአብሔር መንግስት አያስገባም። በንስሐ ሕይወት እንመላለስ። ንስሐ አባት ይኑረን። ሃይማኖታችንን እንጠብቅ፣ እንጹም፣ እንጸልይ፣ እንስገድ። ይሄ ማሰሪያችን ነው። አንድ እህል በማዳበሪያ ከታችሁት አፉን ካላሰራችሁት ይፈሳል መልሶ ማለት ነው። ማሰሪያው ማንኛውንም እውቀት ሃይማኖታዊ ነገር ሳይንሲውም የኮንስፓሪሲውንም ልናውቅ ይገባል። ይሄ ይጠቅመናል። መጨረሻ ላይ ግን በሃይማኖታዊ ገመድ ማሰር አለብን። እሱም ንስሐ ነው። በዚህ እንድንመላለስ እግዚአብሔር መልካም ፈቃዱ ይሁንልን ለማለት እወዳለሁኝ። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ ይሆንላችሁ።